በመርሃቤቴ ወረዳ የተፈጥሮ ሀብት ጥበቃ ስራው በሁሉም ቀበሌዎች ተጠናክሮ ቀጥሏል። በሰሜን ሸዋ ዞን በመርሃቤቴ ወረዳ ባሉ 23 ቀበሌዎች የተፈጥሮ ሀብት ጥበቃ ስራው ከጥር 1 ቀን 2011 ዓ.ም ጀምሮ ተጠናክሮ እንደቀጠለ ነው። በዘይታ ማጋስና በይሳሳምባ ቀበሌ ተንቀሳቅሰን የተፈጥሮ ሀብት ጥበቃ ስራ ሲሰሩ አግኝተን ያነጋገርናቸው አርሶ አደር በቀለ ማሙዬ፣ አርሶ አደር አሻግር ሀብታሙና አርሶ አደር ውድነህ በየነ እንዳሉት፣ የዘንድሮ የተፈጥሮ ሀብት ጥበቃ ስራ ከ18 ዓመት በላይ ያሉ የአካባቢ ነዋሪዎች በነቂስ በመውጣት የልማት መሳሪያ በመያዝ የተሳተፉበትና የተሻለ ስራ የተሰራ ሲሆን፣ በተለይ ለወጣቶች የስራ እድል መፍጠሪያ ሲሆኑ የሚውል ቀደም ሲል የተከናወኑ ተግባራት አፈሮች በጎርፍ ተጠርገው እንዳይሸረሸሩ ከማድረጉም ባሻገር የገጠጡና የተራቆቱ መሬቶች እያለመለሙ የዱር አራዊቶችም ተሰደው እንዳይሄዱ እየተደረገ ነው ብለዋል። የዘይታ ቀበሌ ዋና አስተዳዳሪ አቶ አብቦ ማሙዬ እንዳሉት፣ ህብረተሰቡ በነቂስ በመውጣት የተፈጥሮ ሀብት ጥበቃ ስራ እያከናወኑ መሆኑን ገልጸው፣ በተለይ ህብረተሰቡ ከቅርብ ጊዜ ወዲህ የልማቱን ተጠቃሚነት በመረዳት የተሻለ ስራ እያከናወነ ነው ብለዋል። የዘይታ ቀበሌ ግብርና ልማት ጽሕፈት ቤት ኃላፊ አቶ ተገኑ ጎረምስ በበኩላቸው ለስራው 1839 የህብረተሰብ ክፍሎች የተለዩ መሆኑንና በ195 የ1 ለ5ና በ39 የልማት ቡድን በማደራጀት በሶስት ነባር ተፋሰሶች ህብረተሰቡን በነቂስ በማስወጣት ከወትሮ በተለየ እየተሰራ መሆኑን ተናግረዋል። በተመሳሳይ የስርግና ቀበሌ ዋና አስተዳዳሪ አቶ ካሳው ገለታውና የስርግና ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ሳሙኤል አክሊሉ እንዳሉት፣ 655 የህብረተሰብ ክፍሎችና 16 የልማት ቡድን 75 የ1 ለ5 ደረጃ በማደራጀት ወደ ስራ የተገባ ሲሆን፣ በቀበሌው ከወትሮ በተለየ ህብረተሰቡን በማሳተፍ ጥራት ያለው የተፋሰስ ስራ እየተሰራ መሆኑን ገልጸዋል። በሁሉም ቀበሌዎች 475 ሄክታር መሬት የተፈጥሮ ሀብት ጥበቃ ስራ እንደሚሰራም አመራሮቹ ተናግረዋል። የመርሃቤቴ ወረዳ ግብርና ልማት ጽሕፈት ቤት የተፈጥሮ ሀብት ልማትና ጥበቃ ስራ ቡድን መሪ አቶ ሀብተ ማርያም ዘለቀ በበኩላቸው፣ በወረዳው በሚገኙ 23 ቀበሌዎች በ56 ነባር ተፋሰሶች 30,520 ሄክታር መሬት የተለየ ሲሆን፣ አሁን ላይ 7500 ሄክታር መሬት የተፈጥሮ ሀብት ጥበቃ ስራ ለመስራት እየተሰራ ነው ብለዋል። በሁሉም ቀበሌዎች ስራው ከተጀመረ ከጥር 1 ቀን ጀምሮ ህብረተሰቡ በነቂስ በመውጣት በድግግሞሽ በ15 ቀናት ውስጥ 307,807 የህብረተሰብ ክፍሎች የእቅዱን 84% ማሳተፍም ተችሏል ብለዋል። በሁሉም ቀበሌዎች እንቅስቃሴ የተሻለ ነው ያሉት ቡድን መሪው፣ በተለይ ከ2003 ዓ.ም ወዲህ የተሰሩ ስራዎች የመሬት ለምነትን መጨመር፣ ምርትና ምርታማነት ማሳደግ፣ ምንጮች መጎልበት መቻላቸው፣ አካባቢ በተወሰነ መልኩ ማገገም መቻላቸው፣ እንደዚሁም ውሃ ወደ መሬት እንዲሰርጉ ማድረግ መቻሉ የተመዘገበ ውጤት ነው ብለዋል። በመጨረሻም አቶ ሀብተ ማርያም እንዳሉት፣ ማንኛውም ሰው ለመሬት እንክብካቤና ጥበቃ ልዩ ትኩረት በመስጠት ተፈጥሮን በመጠበቅ አለበት ሲሉ መልእክታቸውን አስተላልፈዋል። የተፋሰስ ልማት ስራውም ለአንድ ወር የሚቆይ መሆኑን ለማወቅ ችለናል። ለተጠናቀረው ዘገባ በነበሩ ብዙነህ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት።